በወረዳው 200 ሄክታር መሬት በበጋ መስኖ ስንዴ ለማልማት ተግባራዊ እንቅስቃሴ እየተደረገ ነው። አስከተማ ጥቅምት 26 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝግብላ ወረዳ 200 ሄክታር መሬት በበጋ መስኖ ስንዴ ለማልማት ተግባራዊ እንቅስቃሴ እየተደረገ መሆኑ የጋዝግብላ ወረዳ ግብርና ጽሕፈት ቤት አስታውቋል። የጋዝግብላ ወረዳ ግብርና ጽሕፈት ቤት የአትክልትና መስኖ ውሃ አጠቃቀም ቡድን መሪ አቶ ብርሃን ተፈራ እንደገለጹት በተያዘው በጀት ዓመት በበጋ መስኖ ስንዴ 200 ሄክታር ማሳ ለማልማት ቅድመ ዝግጅት ተጠናቆ ወደ ተግባር መገባቱን ተናግረዋል። በበጋ መስኖ ለማልማት ከታቀደው 200 ሄክታር ውስጥ እስካሁን 182 ሄክታር መሬት መለየቱን የገለጹት አቶ ብርሃን በእቅድ የተያዘውን 400 ኩንታል ማዳበሪያና 300 ምርጥ ዘር መቅረቡን ገልጸዋል። አርሶ አደሮቹም በየአካባቢው የሚገኙ የውሃ አማራጮችና መንግስት በዘረጋለት የመስኖ ካናሎች በመጠቀም የማሳ ዝግጅት በማድረግ ዘር የመዝራት ስራ መጀመራቸውን ተናግረዋል።
በዘንድሮ ዓመት 2017 ምርት ዘመን የበጋ መስኖ ስንዴ እንደ ወረዳ እቅድ ወደ 200 ሄክታር መሬት አቅደን ተነስተናል ለመዝራት። እስካሁን ድረስ ከታቀደ 200 ሄክታር መሬት ወደ 182 ሄክታር መሬት የተለየበት ወደ እርሻ ስራ እንቅስቃሴ የዘር ስራ እንቅስቃሴ የተገባበት ሁኔታ አለ። አሁን በቅርብ ጊዜ እነዚህን ሄክታር ለመሸፈን በስድስቱም ቀበሌዎች በለየናቸው ቀበሌዎች የባለሙያ ለ10 ቀን ስምሪት ሰጥተን የትኩረት ርብርብ አድርገን በትኩረት እየተሰራበት ያለ ሁኔታ ነው ያለው። ከዚህ ውስጥ ወደ 182ቱ
ፎቶ እንግዲህ
ሄክታር ወደ 583 አርሶ አደሮችን ተጠቃሚ ለማድረግ ስራዎችን እየሰራን ያለንበት ሁኔታ ነው። የቀረበ ዘርም አለን። ወደ NPS እቅዳችን 400 ኩንታል ነው። NPS 200 ሄክታር፣ ዩሪያ 200 ሄክታር፣ ጠቅላላ 400 ኩንታል ማዳበሪያ እንጠቀማለን ብለን አስበናል። ወደ 300 ኩንታል ምርጥ ዘር ስንዴ በአርሶ አደሩ ማሳ ላይ በአርሶ አደሩ በእጁ ያደረስንበት ያሰራጨንበትና የቀረበበት ሁኔታ ነው ያለው። በተለይ 019፣ 020 እና 02 ቀበሌዎች ላይ እነዚህን ዘሮች አጓጉዘን የጨረስነው ቀድመን ነው። ሰብሉ ከመነሳቱ በፊት ዘር ያቀረብንበት ሁኔታ ያለ ሁኔታ ነው። በዚህም ተነሳ በዘንድሮ ዓመት ወደ 5200 ኩንታል ምርት እናገኛል ብለን ርብርብ አድርገን እየሰራንበት ያለ ሁኔታ ነው። የቀበሌ ባለሙያው፣ የወረዳ ባለሙያው፣ የወረዳ አመራሩም ትኩረት አድርጎ የሰራበትና እንግዲህ ካለው ሰላም አኳያ ይህን ምርት እናገኛል ብለን አቅደን እየተሰራ ነው ያለበት።
የጋዝግብላ ወረዳ መስኖና ቆላማ አካባቢ ልማት ጽሕፈት ቤት ኃላፊ አቶ ኡመር ጀብሪል በበኩላቸው የበጋ መስኖ ልማትን ውጤታማ ለማድረግ ጥገና የሚያስፈልጋቸው የካናል ፕሮጀክቶችን አገልግሎት እንዲሰጡ እየሰራን ነው ብለዋል። እንደ ኃላፊው ገለጻ በወረዳው ወደ 1.2 ኪሎ ሜትር ርዝማኔ የሚደርሱ አጠቃላይ 38 የመስኖ ካናል ፕሮጀክቶች መኖራቸውን ገልጸው 457 ሄክታር መሬት ማልማትና 1554 አርሶ አደሮችን ተጠቃሚ እንደሚያደርግ ተናግረዋል። በተጨማሪም 56 ጄኔሬተሮችን ለ67 አርሶ አደሮች ማሰራጨታቸውን አክለው ገልጸዋል።
በአጠቃላይ በወረዳችን 38 የመስኖ ፕሮጀክቶች አሉን። እነዚህ ውስጥ ያው ወደ 1.2 ኪሎ ሜትር የሚሆን የካናል አላቸው አጠቃላይ እና ከነዚህ ውስጥ ብዙዎቹ ያው ወደ 457 ሄክታር አካባቢ የሚሆን ይሸፍናሉ። ጠቅላላ ሄክታራቸው የመስኖች ብዛት። ከዛ በተጨማሪ ተጠቃሚ ብዛት ወንዱ 1232 ነው። ሴት 321 አለን። ድምር 1554 አለን ማለት ነው። ያው የተበላሹ በያዝነው ክረምት የተጎዱ የመስኖ ካናሎች በአጠቃላይ ወደ 8 ይሆናሉ። ያው እስካሁን ምንም አይነት የመስኖ ዝናብ ከዝናቡ አኳያ ያለው ወቅቱም ገና ስለሆነ ያው ብዙዎቹ አልተጠገኑም። በተቻለ አቅም ግን pipe ሰጥተን እንዲያሸጋግሩ አድርገን እንዲጠቀሙባቸው ያደረግናቸው የመስኖ ፕሮጀክቶች አሉ። አንድ ሶስት ያክል የሰጠናቸው አሉ። ምንድነው ጉዳታቸው በጣም ከፍተኛ የሆኑትን ነው መስራት ያልቻልነው እንጂ የተጎዱትን ያው ለመጠገን ከአስተዳደር ምክር ቤቱ በካፒታል በጀት 2.5 ሚሊዮን ብር ተበጅቶልናል። ወደ ከፍተኛ ጉዳት ያለባቸው ሶስት የመስኖ ፕሮጀክቶችን ለመጠገን አሁን የጨረታ process ላይ ይገኛሉ ማለት ነው። ከዛ በተጨማሪ ደግሞ ክልሉ ያው ለጥገና ብሎ ወደ 500,000 ብር ልኮልናል። እነሱን ለማሰራት ያው በጀቱ ዞን ላይ ደርሷል። ወደ ወረዳው transfer ተደርጎ ለጨረታ ready ማድረግ ነው የቀረን። ምንድነው ከዛ ውስጥ ደግሞ በተሻለ ክልሉ የሰጠን ነበረ። የሰጠን የጀነሬተር ከ60% የመንግስት ይሸፍናል የጀነሬተሩን ዋጋ ማለት ነው። 40% ደግሞ የመሬቱ ወይም የመስኖ ተጠቃሚ አርሶ አደር ሸፍኖ የሚወስድ ሲሆን አጠቃላይ የተሰራጨው ጀነሬተር 56 ሲሆን በጋራም ይወሰዱ አሉ። በጋራ ከወሰዱት ጋር የሰዎች ብዛት 67 ይሆናል ማለት ነው።